ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት ዝግጅትን ይዘን ቀርበናል። አብራችሁን እንድትቆዩ እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ ጉዳዮችን እንዳስሳለን። የጋዜጠኞች እስርና እንግልት ብርቅ ባልሆነባት ኢትዮጵያ ችግሩም ዛሬም እንደቀጠለ ነው። ከአስቸኳይ ጊዜ አዋጁ በኋላ ደግሞ አፈናውና መከራውም ተባብሶ ቀጥሏል። የኢትዮጵያ ነጻ ፕሬስ ሰሞነኛ ሁኔታ ምን ይመስላል? በዛሬው የዋዜማ መጽሔት ዝግጅታችን እንመለከታለን። የኢትዮጵያ የውጭ ጉዳይ ፖሊሲና ብሔራዊ ደህንነት ፈተና የገጠመው ይመስላል። በምን ምክንያት? በሌላ ዜና ደግሞ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከሰሞኑ ኬንያ ነበሩ። የኢትዮጵያን አጎራባች ሀገሮች መወዳጀትን እንደ አዲስ ስትራቴጂ የያዘ የሚመስለው የግብጽ የውጭ ጉዳይ ፖሊሲን በዝርዝር እንመለከታለን። አብራችሁ እንድትቆዩ እንጋብዛለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ በቀላሉ ልታደምጡ ትችላላችሁ። ሀሳብ፣ አስተያየት ጥቆማችሁን wazemaradio@gmail.com የኢሜይል አድራሻችን ላይ መልእክቶቻችሁን በመላክ ንገሩን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። አብራችሁን ቆዩ። ዋዜማ መጽሔትን ነው የምታደምጡት። የጋዜጠኞች መታሰርና መሰደድ እንግዳ ባልሆነባት ኢትዮጵያ አሁን አሁን አዲስ ዜና ሆኖ ለመነገር አዳጋች ይመስላል። እውነቱ ግን ዛሬም ወደ እስር ቤት የሚጋዙና የሚሰደዱ ጋዜጠኞች አሉ። የኢትዮጵያ ፕሬስ ፈጽሞ የሀገሪቱን ክብር ሊመጥን በማይችል አጣብቂኝ ውስጥ ነው። ችግሩ ከዕለት ወደ ዕለት ሲባባስ እንጂ ሲሻሻል አልታየም። ተከታዩ ዘገባችን የኢትዮጵያ ነጻ ፕሬስን ሰሞነኛ ሁኔታ ይመለከታል። ዳንኤል ድርሻ አዘጋጅቶታል። ሀና ግርማ ታቀርበዋለች።
በኢትዮጵያ ሀሳብን በነጻ የመግለጽና የፕሬስ ነጻነት መብት አፈና ከቀደሙት ዓመታት በከፋ ደረጃ ብሶበታል። ባለፉት ወራት በተለያየ ስልት በርካታ ጋዜጣዎች ከህትመት ውጪ ተደርገዋል። ፖለቲካዊ ይዘት ያላቸው ድረገጾች በውክልና መክፈቻ ወይም proxy ካልሆነ በቀር በቀጥታ እንዳይከፈቱ በመንግስት ተዘግተዋል። የጋዜጦችና መጽሔቶች ቁጥር ከጊዜ ወደ ጊዜ እየተመናመነ እንደሄደ ያደረገው መንግስት የሚያስራቸውና የሚያሳድዳቸው ጋዜጠኞች አላጣም። መቀመጫውን ኒውዮርክ ያደረገው የጋዜጠኞች መብት ተሟጋች ተቋም Committee to Protect Journalists እንዳወጣው መረጃ በ2016 ኢትዮጵያ 16 ጋዜጠኞችን ለእስር ዳርጋለች። ይህም 25 ጋዜጠኞችን ካሰረችው ግብጽና የ17 ጋዜጠኞችን ዳና ከሰወረችው ኤርትራ ቀጥሎ ከአህጉሪቱ ሶስተኛ ደረጃ ላይ እንድትገኝ አድርጓታል። በአማራና ኦሮሚያ ክልል ኃይል የተቀላቀለበት ህዝባዊ ቁጣ እንዲቀጣጠል ካደረጉ ምክንያቶች አንዱ ዜጎች በሰላማዊ መንገድ ሀሳባቸውን የሚገልጹበት መድረክ መታጣት መሆኑን የአገዛዙ ሹማምንት ደጋግሞ የገለጹት ነው። ህዝብ ተቃውሞና ቅሬታውን ለማሰማት፣ ሀሳቡን በነጻነት ለመግለጽ የቀበሌ አዳራሽ ስብሰባ ይበቃል ካልተባለ በቀር ሀሳብን ለመግለጽ ዋናዎቹ መድረኮች መገናኛ ብዙኃን ናቸው። ይህኛው መድረክ ግን በስርዓቱ ጥርቅም ተደርጎ በመዘጋት ላይ ይገኛል። ኢህአዴግ ሀሳብ በነጻ የሚገለጽባቸውን መድረኮች አያሳየኝ ባለበት ግትርነቱ ጸንቷል። ቀድሞ የነጻ ፕሬስ በር ገርበብ ተደርጎ እንዲከፈት በማድረጉ የተጸጸተ እስኪመስል የመቃ ድርጊቱን ደረጃ ከፍ አድርጓል። ፍርሃት አንግሶ ጸጥ ለጥ አሰኝቶ መግዛቱ እስከ ድረስ እንደሚያስጉዘው ባይታወቅም መንግስት በሚዲያዎችና በጋዜጠኞች ላይ አፈናውን ከማላላት ይልቅ ማጠንከሩ ውጤት እንዳስገኘለት አምኗል። የተቃውሞ ድምፅን በማጥፋቱ ምቾት የተሰማው መስሏል። እንደ አውሮፓውያን አቆጣጠር ከ2010 ወዲህ ከመንግስት ጥቃት ሽሽት ከ60 ያላነሱ ኢትዮጵያውያን ጋዜጠኞች ሀገር ለቀው የተሰደዱ ሲሆን ከነዚህ ውስጥ ገሚሱ የ2007 ሀገራዊ ምርጫ ከመካሄዱ ጥቂት አስቀድሞ ከሀገር እንዲወጡ የተደረጉ ናቸው። ምርጫውን በሚመቸው መልኩ ለማከናወን በነጻው ፕሬስ ጉሮሮ ላይ ቆመው ገዢ ፓርቲ ከምርጫው በኋላ ሁኔታውን ወደ ነበረበት መጠነኛ ክፍተት ይመልሰዋል ተብሎ ቢጠበቅም ይህ ሳይሆን ቀርቷል። ለቁጥጥር የተቋቋመው የብሮድካስት ባለስልጣን ዋናው የመንግስት የአፈና መዋቅር ሆኗል።
በአሁኑ ወቅት መስሪያ ቤቱ ለማንኛውም የፖለቲካ ህትመት ውጤት አመልካቾች ፍቃድ መስጠት አቁሟል። ቢሮ ተከራይተው የብቃት ማረጋገጫ ከመስሪያ ቤቱ እንዲሰጣቸው በመጠባበቅ ላይ የሚገኙ አመልካቾች ጉዳያችሁ እየተጣራ ነው በሚል ሰበብ ብቻ ለወራት ለመጠባበቅ ተገደዋል። ይዘታቸውን ከፖለቲካ ውጪ በማድረግ በኢኮኖሚ፣ ማህበራዊ ጉዳይና በኪነ ጥበብ ዙሪያ እንደሚያተኩሩ ገልጸው የብሮድካስት ባለስልጣንን ፎርም በመሙላት ጥያቄ አቅርበው ሲጠባበቁ ከቆዩት መሃል የተወሰኑት ብቻ ጀርባቸው እየተጠና የብቃት ማረጋገጫ ተሰጥቷቸዋል። የብቃት ማረጋገጫ ጥያቄ ካቀረቡ አንዳንዶቹ ከሚኖሩበት ቀበሌ ፋይላቸው ወደ አልታወቀ ቦታ ተወስዶ ማንነታቸው ተጣርቶ ማረጋገጫው እንዳይሰጣቸው መደረጉን ገልጸዋል። ማረጋገጫው ከተሰጣቸው ውስጥ ወደ ህትመት ሲገቡ መንግስት በጥቃቅንና አነስተኛ ባደራጃቸው ወጣቶች በኩል ማከፋፈልና ስርጭቱንም በዛው እንዲያካሂዱ ከብሮድካስት ባለስልጣን ምክር እንደተለገሳቸው ተሰምቷል። ከምርጫ 2007 የኢህአዴግ መቃ የተረፉት ጥቂት ጋዜጣዎች መንግስትን ላለማስኮረፍ የት ርቀት ድረስ መጓዝ እንዳለባቸው ተረድተውታል። በተለይ ፖለቲካዊ ዘገባዎችን ሲያቀርቡ ብዙውን ጊዜ በራሳቸው ላይ ቅድመ ሳንሱር እንደሚያደርጉ መመልከት ይቻላል። ከዚህ አልፈው የሚሄዱትን ጽሁፎች በየማተሚያ ቤቱ የተመደቡ ነጭ ለባሽ የመንግስት ደህንነቶች እያበጠሩ ለህትመት እንዳይበቃ ያስቆሙታል። ይህ ሁሉ የሚከወነው ማናቸውም አይነት ቅድመ ሳንሱር በህግ በተከለከለባት ሀገር ነው። ይህ ሲባል ግን ባለፉት 2 ዓመታት በመንግስት ላይ የሰላ ሂስ ያቀረቡ፣ የተቃዋሚ አመራሮችን ቃለ ምልልስ ያስተናገዱ፣ ፖሊሲዎችን የሚተቹ ጽሁፎችን ይዘው የወጡ መጽሔትና ጋዜጣዎች አልነበሩም ማለት አይደለም። የቀለም ቀንድ፣ ኢትዮ ምህዳር፣ የእኛ ፕሬስ፣ አዲስ ገጽ፣ አዲስ ስታንዳርድ ባለፉት 2 ዓመታት ለመንግስት ያልተመቹ ፖለቲካ ነክ ጽሁፎችን ሲያስተናግዱ ቢቆዩም ዛሬ ግን የአገዛዙ በትር አርፎባቸው ከአደባባይ ጠፍተዋል። የተጠቀሱት ጋዜጣና መጽሔቶች በስልታዊ ጥቃቶች ከህትመት ውጪ ተደርገዋል። የሚዲያዎቹ አዘጋጆች አንድም ወደ እስር ቤት ተልከዋል፣ አሊያም ለስደት ተዳርገዋል። ከቀናት በፊት ጋዜጣቸውን ዘግተው ከሀገር የወጡት የእኛ ፕሬስ ጋዜጣ አሳታሚ ኤርሚያስ ስዩምና ዋና አዘጋጁ መስፍን ዘለቀ የኢትዮጵያ የፕሬስ ነጻነት ወደ ፍጹም ተስፋ አስቆራጭ ደረጃ መሻገሩን ለዋዜማ ሬዲዮ ገልጸዋል። የአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎችን መግለጫ ማተም አቁሙ፣ ተቃዋሚዎችን በጋዜጣችሁ አታስተናግዱ የመሳሰሉ የመንግስት ደህንነቶች ማስፈራሪያ በተለይ ከኦሮሚያና አማራ ክልል አመጽ በኋላ መልኩን ቀይሮ ወደ ግልጽ ጣልቃ ገብነት ለመግባት እስከ መፈለግ መሸጋገሩን የሚናገረው ጋዜጠኛ ኤርሚያስ ስዩም ይህን ባለመቀበሉ በ2 ወር ጊዜ 2 ጊዜ ታስሮ በዋስ መፈታቱን፣ በእስር ቆይታውም ጋዜጣውን አቁሞ ከሀገር እስካልወጣ ድረስ ከእጃችን አታመልጥም የሚል ማስፈራሪያ ይሰነዘርበት እንደነበር ተናግሯል። ከ2004 ዓ.ም አንስቶ በየዓመቱ ግብር እየከፈሉና ፍቃድ እያሳደሱ ቢቆዩም ባለፈው ዓመት መጨረሻ ግን ከገቢዎችና ጉምሩክ መስሪያ ቤት የ850 ሺህ ብር ዕዳ እንዲከፍሉ ማስጠንቀቂያ የተሰጣቸው ስራቸውን አቁመው ከሀገር እንዲወጡ በመንግስት ሲደረግባቸው ከነበረው ጫና ጋር በተያያዘ መሆኑን እንደሚያምንም አብራርቷል። የአስቸኳይ ጊዜ አዋጁ ከወጣ በኋላ ከኮማንድ ፖስቱ የትብብር ደብዳቤ ካላመጣችሁ ተብለው በየትኛውም ማተሚያ ቤት ጋዜጣቸው እንዳይታተም መከልከሉን የጠቆመው ጋዜጠኛ ኤርሚያስ ቀደም ሲል በማዕከላዊ ቃል በሰጠበት ክስ ጥር 26 ቀን 2009 ዓ.ም ልደታ ከፍተኛ ፍርድ ቤት 8ኛ ወንጀል ችሎት ታስሮ እንዲቀርብ መጥሪያ እንደደረሰው፣ ሆኖም ከቀጠሮ አስቀድሞ ከሀገር መውጣቱን ገልጿል። በኢህአዴግ መንግስት ክስ ቀርቦበት በነጻ የተሰናበተ ጋዜጠኛ የሌለ በመሆኑ ጋዜጣቸውን ዘግተው ከዋና አዘጋጁ ጋር ሀገር ጥለው ለመውጣት መገደዳቸውን አስረድተዋል። ጸሐፊያንን ከሀገር ውስጥና ከዲያስፖራ አሰባስቦ ወደ ስራ ገብቶ የነበረው አዲስ ገጽ መጽሔት ገና ከጅምሩ የመንግስት ስልታዊ ጥቃት እንዳልተለየው ሲገልጽ ቆይቷል። ይህም ከጥቂት ወር በላይ ህትመት ላይ እንዲቆይ አልፈቀደለትም። ከመንፈቅ መሻገር ያልቻለው የመጽሔቱ አሳታሚ በስተመጨረሻ ለአንባቢዎች ተከታዩን መልእክት አስተላልፎ ነበር። አዲስ ገጽ መጽሔት ያለምንም ተጨማሪ የግል ፍላጎት ለሀገሬ እድገትና ለወገኖቼ የተሻለ ኑሮ እንዲመጣ ከማሰብ ድጋፍ በብዙ ድካም ካገኘሁት ገንዘብ ላይ በኪሳራ የሰራኋትና ከማንኛውም የፖለቲካ ወገን ተጽዕኖ ነፃ የነበረች የግል ሚዲያ ናት። ይህም የመረጃን ሀያልነትና ተጽዕኖ ፈጣሪነት ለሀገራችንም እድገትና የዜጎቻችን መብት መጠበቅ ያለውን አስተዋጽኦ ከማንም በላይ በመገንዘብ እንጂ የተለየ የገንዘብም ሆነ ፖለቲካዊ ጥቅም ፍለጋም የምሰራው ስራ አልነበረም። የሆነ ሆኖ አሁን በግልጽ ልናገረው በማልችልና ከአቅም በላይ በሆነ ምክንያት የአዲስ ገጽ መጽሔት ህትመት ከዚህ በኋላ ላልተወሰነ ጊዜ እንዲቆም ሆኗል። ተጨማሪ ዝርዝሮች ሁኔታዎች ከፈቀዱ ወደፊት የማወጣና መጽሔቷንም ወደ ገበያ ለመመለስ የምሞክር ይሆናል። መጽሔቷ ግን ወደ ገበያ ሳትመለስ ቀረች። ህትመቷ ከተቋረጠ ከወራት በኋላ የአዲስ ገጽ ዋና አዘጋጅ ኤልያስ ገብሩ የአስቸኳይ ጊዜ አዋጁን ተላልፏል በሚል ሰበብ እስር ቤት ተላከ። እንደ ኤልያስ ሁሉ ጋዜጠኛ አናንያ ሶሪም በኮማንድ ፖስቱ ትዕዛዝ ለእስር ተዳረገ። ሁለቱ ጋዜጠኞች በይፋ ክስ ሳይከፈትባቸው ፍርድ ቤት ሳይቀርቡ እንደታሰሩ ይገኛሉ። በእንግሊዝኛ እየታተመ ይወጣ የነበረውም አዲስ ስታንዳርድ መጽሔትም የኮማንድ ፖስቱ ሰለባ በመሆን የአስቸኳይ ጊዜ አዋጁ መደንገጉን ተከትሎ ህትመቱ ተቋርጦ ዝግጅቱን በኦንላይን ብቻ በማቅረብ ተገድቧል። ላለፉት 6 ዓመታት በአስቸጋሪ ሁኔታ ውስጥ ብልጭ ድርግም በሚል ህትመት የቆየው የኢትዮ ምህዳር ጋዜጣ ዋና አዘጋጅ ጌታቸው ወርቁ በታህሳስ 2009 ዓ.ም የ1 ዓመት እስራት ተላልፎበት ወህኒ ከወረደ በኋላ የጋዜጣው ህትመት ተቋርጧል። የሬዲዮ ቢላል አዘጋጆች ጋዜጠኛ ካሊድ መሐመድ የ5 ዓመት ተኩል እንዲሁም ጋዜጠኛ ዳርሰማ ሶሪ የ4 ዓመት ተኩል እስራት በቅርቡ ተወስኖባቸዋል። የፕሬስ ነጻነት መብት ይከበር ዘንድ እንደ እስክንድር ነጋና ተመስገን ደሳለኝ ያሉ ጋዜጠኞች እየከፈሉት ያለው መስዋዕትነት ታላቅ መሆኑን በማስረዳት ከሰሞኑ ከቂሊንጦ ወህኒ ቤት ለዓለም አቀፉ ማህበረሰብ ደብዳቤ ላከው አንጋፋው ጋዜጠኛ ዳርሰማ ሶሪ አሸባሪ ተብሎ በተላለፈበት ፍርድ ለሞራል ስብራት እንደማይዳረግ ጠቅሶ በሀገሪቱ የተንሰራፋው ተስፋ አስቆራጭ ሂደትና ሀሳብን የመግለጽ ነጻነት ተከብሮ የማየት ተስፋ እንዳለው ገልጿል። በጸረ ሽብር ሕጉ ክስ ቀርቦበት የ18 ዓመት እስራት የተፈረደበት አንጋፋው ጋዜጠኛ እስክንድር ነጋን ጨምሮ በአሁኑ ወቅት በርካታ ጋዜጠኞች በእስር ላይ እንደሚገኙ ይታወቃል። የቀድሞ የአውራምባ ታይምስ ጋዜጣ ምክትል አዘጋጅ ውብሸት ታዬ፣ የፍትህ ጋዜጣ አሳታሚና ዋና አዘጋጅ ተመስገን ደሳለኝ፣ የደብረሃን ብሎገር ዘላለም ወርቅ አገኘው፣ የአዲስ ገጽ ሪፖርተር ኢዩኤል ፍስሐ ዳምጤ፣ የነገረ ኢትዮጵያ ዋና አዘጋጅ ጌታቸው ሽፈራው፣ የቀለም ቀንድ ጋዜጣ ስራ አስኪያጅ አበበ ውቤ የወህኒ በር ተዘግቶባቸዋል። በኢትዮጵያ የጋዜጠኞች የእስርና የስደት አዙሪቱ አሁንም እንደቀጠለ ነው።
በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት ሳምንታዊውን የዋዜማ መጽሔት ዝግጅት ነው። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። የኢትዮጵያ አጎራባች ሀገሮችን መወዳጀትን እንደ አዲስ ስልት የያዘው የግብጽ የውጭ ጉዳይ ፖሊሲ ምን ይመስላል የሚለውን ዘገባ ወደ ኋላ ላይ እንመለስበታለን። አሁን የምናስቀድመው ይህኛውን ነው። የኢትዮጵያ የውጭ ጉዳይ ፖሊሲና ብሔራዊ ደህንነት ፈተና የገጠመው ይመስላል። በምን ምክንያት? በዛሬው የዋዜማ መጽሔታችን ሰፋ ያለ ትንታኔ አዘጋጅተናል። ቻላቸው ታደሰ ያቀርበዋል።
ከቅርብ ጊዜ ወዲህ የኢትዮጵያ የውጭ ጉዳይ ፖሊሲና ብሔራዊ ደህንነት ጠንከር ያሉ ፈተናዎች እየገጠሙት ነው። በተለይ የየመን ፖለቲካዊ ቀውስ ከተቀሰቀሰ ወዲህ የአፍሪካ ቀንድ ሀገራት ከቱጃሮቹ የባሕረ ሰላጤው ሀገራት ጋር ያላቸው ግንኙነት ወደ ላቀ ነገር ግን ውስብስብ ወደሆነ ደረጃ አሳድጎታል። ቀውሱ እንደ ኢራን፣ ሳውዲ አረቢያ፣ ኤሚሬትስ እና ኳታር የመሳሰሉ ሀገሮች በቀይ ባህር ዳርቻ ወታደራዊና የባህር ኃይል ጦር ሰፈሮችን ለማቋቋም እሽቅድድም ውስጥ እንዲገቡ አድርጓቸዋል። ከባሕረ ሰላጤው ሀገሮች የቅርብ ጊዜ ትኩረት በፊት ደግሞ እነ አሜሪካ፣ ጃፓን፣ እንግሊዝ፣ ፈረንሳይ እና ምናልባትም በቅርቡ ቻይና በጅቡቲ ጦር ሰፈር አቋቁመዋል። በቀይ ባህር መስመር የሚታየው የጂኦፖለቲካ ተለዋዋጭ ሁኔታ ለኢትዮጵያ ብሔራዊ ደህንነትና ውጭ ጉዳይ ፖሊሲ መልካም ዜና አይደለም። የሀገሪቱ ብሔራዊ ደህንነት የቀይ ባህር መስመርን በተቆጣጠሩት ሀያላን ሀገራት እጅ መውደቁ ሳያንስ ከቅርብ ጊዜ ወዲህ ከባሕረ ሰላጤው አረብ ሀገራት ጭምር ተመሳሳይ አደጋ እየመጣበት ይገኛል። በወታደራዊ ጡንቻዋ መንጠራራት የምትፈልገው ትንሿ የተባበሩት አረብ ኤሚሬትስ ከሳምንት በፊት በሶማሌላንድ በርበራ ወደብ የወታደራዊና ባህር ኃይል ጦር ሰፈር ለማቋቋም ፈቃድ አግኝታለች። ጦር ሰፈሩ የሚገነባው ደግሞ ኢትዮጵያ በሰፊው ልትጠቀምበት በምታስበው በርበራ ወደብ ላይ መሆኑ ደግሞ አሳሳቢ ያደርገዋል። ኤሚሬትስ በየመን ሁቲ አማጽያን ላይ ወታደራዊ ዘመቻ በሚያካሂደው ሳውዲ መራሹ ጥምር ጦር ስም ታቻምና በኤርትራዋ አሰብ ወደብ ተመሳሳይ ወታደራዊ ጦር ሰፈር ስላቋቋመች የበርበራው በቀጠናው ሁለተኛው ወታደራዊ ጦር ሰፈሯ እንደሚሆን ይጠበቃል። በቀጠናው ከቅርብ ጊዜ ወዲህ እየታዩ ያሉት ለውጦች የኢትዮጵያን ብሔራዊ ደህንነት እውነት አደጋ ውስጥ መውደቁን የሚጠቁሙ ይሆኑ ይሆን? ኢትዮጵያ በቀጠናው ያላት ዲፕሎማሲያዊ ተሰሚነትስ እያሽቆለቆለ ነውን? የሶማሌላንድ የሰሞኑ ውሳኔ በሀገሪቱና በአጠቃላይ በቀጠናው ምን አንድምታ ይኖረዋል የሚሉት ጥያቄዎች ትኩረት የሚሹ ሆነዋል። ሶማሌላንድ ከኢትዮጵያ ጋር በፖለቲካ፣ ኢኮኖሚ፣ ንግድና መሰረተ ልማት በጥብቅ የተሳሰረች ብትሆንም በርበራ ወደብን ለኤሚሬትስ ወታደራዊ ጦር ሰፈርነት ስታከራየው ግን ኢትዮጵያን እንዳላማከረች ነው ታዛቢዎች የሚናገሩት። የሶማሌላንዱ ፕሬዝዳንት ጦር ሰፈሩን ከኤሚሬትስ ውጭ ሌላ ሀገር እንደማይጠቀምበት በመጥቀስ በደፈናው በቀጠናው ሀገሮች ላይ አንዳችም አሉታዊ ተጽዕኖ እንደማይኖረው ለፓርላማቸው ይናገሩ እንጂ ውሳኔያቸው ግን የኢትዮጵያን ብሔራዊ ደህንነት ስጋቶችና ብሔራዊ ጥቅሞች ግምት ውስጥ ያስገባ አይመስልም። የኤሚሬትስ ንብረት የሆነው የዱባዩ ዓለም አቀፍ የወደብ ኩባንያ በርበራ ወደብን በ400 ሚሊዮን ዶላር ወጪ አዘምኖ ለማስተዳደር ለ30 ዓመታት በኮንትራት ከተረከበው ጥቂት ወራት አልፈዋል። በጅቡቲ የወደብ መጨናነቅ ለገጠማት ግዙፍ ገቢና ወጪ ንግድ ላላት ኢትዮጵያ የበርበራ ወደብ መስፋፋትና መዘመን ከሰማይ የወረደ መና ሆኖላት ነበር። በጥቂት ወራት ልዩነት ግን ወታደራዊ ጦር ሰፈር አስከትሎ መምጣቱ ለኢትዮጵያ መንግስት ራስ ምታት እንደሚሆንበት አይካድም። ሆኖም ሶማሌላንድ ከአንድም ሀገር እውቅና ሳይኖራት በሌሎች ሀገሮች ብሔራዊ ደህንነት ላይ ጉልህ አንድምታ ያለው ስምምነት ከሌላ ሀገር ጋር ስትፈራረም፣ የኢትዮጵያ መንግስት ግን የወታደራዊ ጦር ሰፈሩን ስምምነት በይፋ ሲቃወም አልተሰማም። ሳውዲና ኤሚሬትስ በኤርትራው አሰብ ወደብ ጦር ሰፈር ሲገነቡ እንዲሁ ኢትዮጵያን ባለማማከራቸው የኢትዮጵያን መንግስት አስቆጥቶት ነበር። ጦር ሰፈሩ ኤርትራ በኢትዮጵያ ላይ ጥቃት እንድትፈጽም የሚያግዛት ከሆነ መንግስት በባሕረ ሰላጤው ሀገሮች ላይ የበቀል እርምጃ ለመውሰድ እንደሚገደድ መዛቱ ይታወሳል። በሌላ በኩል በወቅቱ ወደ ኤሚሬትስ እና ሳውዲ አረቢያ ተጉዘው ስጋታቸውን የገለጹት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሁለቱ መንግስታት ወደቡን ለጦር ሰፈር የተከራዩት ለ30 ዓመታት ሆኖ ሳለ ሁለቱ ሀገሮች በየመን የሚያካሂዱትን ወታደራዊ ዘመቻ ሲያጠናቅቁ አካባቢውን ለቀው እንደሚወጡ ማረጋገጫ አግኝቻለሁ ማለታቸው ኢትዮጵያ ያለችበትን የተዳከመ የብሔራዊ ደህንነት ሁኔታ ያመላከተ አስተዛዛቢ ንግግር ሆኖ አልፏል። መንግስት አሰብ ወደብ የተፈጸመው ውል ምን ይዘት እንዳለው እንኳ በቂ ማረጋገጫ እንደሌለው ነው ሲናገር የሚሰማው። ያ ስጋት አስተማማኝ ምላሽ ሳያገኝ ነው እንግዲህ ኤሚሬትስ በኢትዮጵያ አፍንጫ ስር ሁለተኛውን እግሯን ለመትከል እያሟሟቀች ያለችው። አሁን ባለው ዓለም አቀፋዊ አዝማሚያ የቀይ ባህር ሁለንተናዊ ጂኦፖለቲካዊ ጠቀሜታ እየጎለበተ የሚሄድ ይመስላል። እንደዚያ ከሆነ ደግሞ ጅቡቲ ለወታደራዊ ጦር ሰፈር የሚሆን ቦታ ስለጠበባት ሶማሌላንድ ሌሎች ሀገራትንም ጦር ሰፈር እንዲገነቡበት ትኩረት ልትስብ እንደምትችል መገመት ይቻላል። ለመሆኑ ትንሿ የተባበሩት አረብ ኤሚሬትስ ለምን በአፍሪካ ቀንድ ሁለት ወታደራዊ ጦር ሰፈሮች አስፈለጓት የሚለው ወሳኝ ጥያቄ ነው። እውነት የየመን ሁቲ አማጽያንን ለመውጋት ሲባል ብቻ ነው ወይንስ የረዥም ጊዜ ወታደራዊ እቅዶች አሏት? የጦር ሰፈር ውሎቹ ለ10 ዓመታት የሚዘልቁ መሆናቸውና ለጦር ሰፈሮቹ ግንባታ ግዙፍ መዋለ ንዋይ የሚፈስ መሆኑ አረቦቹ ረዥም ወታደራዊ እቅዶች እንዳሏቸው ማረጋገጫ ነው። ወታደራዊ ተንታኞችም ኤሚሬትስ ብቻ በሁለቱ ወታደራዊ ጦር ሰፈሮቿ በቀይ ባህር የሚተላለፈውን የባህር ኃይል እንቅስቃሴ በቀላሉ ለመቆጣጠር ያስችላታል በማለት ላይ ይገኛሉ። አሰብ ወደብ ካለው ጦር ሰፈሯ ይልቅ የበርበራው በኤደን ባህረ ሰላጤ ሰፋ ያለ የጂኦፖለቲካዊ ዓላማዎች ሊኖሩት እንደሚችሉም ተገምቷል። ባጭሩ ኤሚሬትስ እና ሌሎችም አረብ ሀገራት ደካማዋን ኤርትራንና እውቅና ፈላጊዋን ሶማሌላንድን በመጠቀም በቀይ ባህር ዓለም አቀፍ ንግድ መተላለፊያ በአፍሪካ ቀንድ ሀገራት ጂኦፖለቲካዊ፣ ወታደራዊና ኢኮኖሚያዊ የበላይነትን ለመቀዳጀት ማለማቸውን መረዳት ይቻላል። አሁን ባለው ተጨባጭ ሁኔታ ዓለም አቀፍ ማዕቀብ ከተጣለባት ኤርትራ ይልቅ የበርበራው ጦር ሰፈሯ የሀያላን መንግስታትን ትችት እንደሚያስቀርላት ተንታኞች ይገልጻሉ። ከኢትዮጵያ አንጻር ሲታይ ግን በርበራ ለጅቡቲ ወደብ ቅርበት ስላለው ከአሰብ ወደብ በበለጠ ከበድ ያለ የብሔራዊ ደህንነት አደጋ እንደሚኖረው ይገመታል። የባሕረ ሰላጤው ሀገሮች ወታደራዊ ጦር ሰፈር በቀይ ባህር ዳርቻ መስፋፋቱ በኢትዮጵያ ብሔራዊ ደህንነት ላይ በአጭር ጊዜ ውስጥ ምን ጦስ እንደሚያስከትል አሁን በእርግጠኝነት መናገር ሊያስቸግር ይችላል። በመካከለኛና ረዥም ጊዜ ግን መዘዝ ሊያመጣ እንደሚችል መገመት አያስቸግርም። ምክንያቱም ይሄ ሁሉ እየሆነ ያለው ለዓመታት የዘለቁት የወደብ አልባዋ ኢትዮጵያ ብሔራዊ ደህንነት ስጋቶች ባልተቀየሩበት ሁኔታ ነውና። ኢትዮጵያ ከባሕረ ሰላጤው ሀገራት ጋር ያላት ግንኙነት ኢኮኖሚያዊ እንጂ ስር የሰደደ የሆነ የፖለቲካና የወታደራዊ ግንኙነት አይደለም። እንዲያውም በዚህ ረገድ እርስ በርስ መጠራጠር የሰፈነበት ግንኙነት ነው ያለው። ኢትዮጵያ በማንኛውም ጊዜ ከአረብ ጎረቤቶቿ ማለትም ከሱዳን፣ ጅቡቲ ወይም ሶማሊያ ጋር የተካረረ ጸብ ውስጥ ብትገባ የባሕረ ሰላጤው ሀገሮች ለኢትዮጵያ ጀርባቸውን እንደሚሰጡ ጥርጥር የለውም። ለግዛት አንድነቷ ቀናኢ ለሆነችው ኢትዮጵያ የውጭ ወረራ ቢገጥማት የቀይ ባህር ወደቦችንና መስመሩን በሚቆጣጠሩት አረብ ሀገሮች የጦር መሳሪያ የማስገባት እክል ሊገጥማት እንደሚችል ስጋት ይኖራታል። የወታደራዊ ጦር ሰፈር ስምምነት በባህሪው በሌሎች በግልጽ ባልተነገሩ ምስጢራዊ ስምምነቶች ጭምር ሊታጀብ እንደሚችል መገመት አይከብድም። ኤሚሬትስ ውሉን ስትፈርም የሶማሌላንድን መሰረተ ልማቶች ከመገንባት ባሻገር የብሔራዊ ጸጥታ ጥበቃ ለማድረግም እንደተስማማች ምንጮች ይጠቁማሉ። ዋናዋ ሶማሊያ የተረጋጋ ጠንካራ መንግስት ስትመሰርት በኃይል ልትጠቀልለኝ ትችላለች የሚለው ስጋት ዋነኛው የሶማሌላንድ ስጋት ነው።
ከዚህ አንጻር ሶማሌላንድን እንደ መጠባበቂያ መጫወቻ ካርድ ስትጠቀም ለኖረችው ኢትዮጵያ የሶማሌላንድና የዋናው ሶማሊያ መጻኢ ሁኔታ ለውጭ ፖሊሲዋ ፈተና መሆኑ አይቀርም። በሌላ በኩል የሀርጌሳው መንግስት በዋናነት የጠቀሰው ምክንያት ጦር ሰፈሩ ግዙፍ ኢንቨስትመንት ይስብልናል የሚል ኢኮኖሚያዊ ምክንያት ቢሆንም፣ አንዳንድ ተንታኞች ግን ሶማሌላንድ ወታደራዊ ጦር ሰፈር ማከራየትን ዓለም አቀፍ እውቅና ለማግኘት ስትል የቀየሰችው አዲስ ስልት እንደሆነ ያምናሉ። ቁም ነገሩ ግን ኤሚሬትስ ለሶማሌላንድ እውቅና በመስጠት የመጀመሪያው ሀገር ሆና ከኢትዮጵያ፣ ጅቡቲና ሶማሊያ ጋር ዲፕሎማሲያዊ ሰጣ ገባ ውስጥ ለመግባት ትደፍራለች ወይ የሚለው ነው። ይህ የመሆን ዕድሉ ዝቅተኛ ይመስላል። የጅቡቲን ወደብ የሚያስተዳድረው ኩባንያ ፊቱን ወደ በርበራ ማዞሩ የአፍሪካ ቀንድ የንግድና ሎጂስቲክስ ማዕከል ለመሆን ላለመችው ጅቡቲም ጥሩ ዜና አይደለም። ጅቡቲ በኤሚሬትስ የቀረበላትን የጦር ሰፈር የማቋቋም ጥያቄ ስላልፈቀደች ኤሚሬትስ የወሰደችው አጸፋዊ እርምጃ ወደ ሶማሌላንድ መዞር ሆኗል። ጅቡቲ በእንቢታዋ የጸናችው ግን በኢትዮጵያ ግፊት ለመሆኑ አንዳች ማስረጃ የለም። የበርበራውን ስምምነት ውድቅ ያደረጉት የሶማሊያ ባለስልጣናት በበኩላቸው የሀገራቸውን ሉዓላዊነት የጣሰ መሆኑን በመጥቀስ ኤሚሬትስን እንከሳለን ሲሉ ሰንብተዋል። ሶማሊያ አሁን ካለችበት ሁኔታ አንጻር ግን ቅሬታው እምብዛም ለውጥ የሚያመጣ አይመስልም። የኢትዮጵያ ዲፕሎማሲያዊ ጡንቻ በሶማሊያና ደቡብ ሱዳንም ተፈትኗል። በኢህአዴግ መራሹ መንግስት ይደገፉ የነበሩት የሶማሊያው የቀድሞ ፕሬዝዳንት በቅርቡ በተደረገው ምርጫ መሸነፋቸው በአሚሶም ስርም ሆነ በተናጥል ለዓመታት ጦሯን ላዘመተችው ኢትዮጵያ የዲፕሎማሲ ውድቀት ተደርጎ ሊወሰድ ይችላል። የሶማሌላንድን ውሳኔ የሚቃወሙት አንድ የሶማሊያ ባለስልጣን ለመገናኛ ብዙሃን እንደተናገሩት ከሆነ ኤሚሬትስ ጦር ሰፈሩን ለማግኘት ለሶማሌላንድና በቅርቡ ስልጣኑን ለለቀቀው የሶማሊያ መንግስት ባለስልጣናት ጠቀም ያለ መደለያ ጉርሻ ሰጥታለች። የቀድሞው የሶማሊያ ፕሬዝዳንት ይሁንታ በኤሚሬትስ ወታደራዊ ጦር ሰፈር ውስጥ መኖሩ እውነት ከሆነ ደግሞ የኢህአዴግ መራሹ መንግስት ከሁለት ያጣ ጎመን መሆኑን ያሳያል። በሌላ በኩል ወደፊት አዲሱ የሶማሊያ ፕሬዝዳንት ሊያጎለብቱት የሚሹትን የሶማሊያ ብሔርተኝነት ከወዲሁ ለመተንበይ ቢያስቸግርም ለኢትዮጵያ ግን ተስማሚ ይሆናል ተብሎ አይጠበቅም። ሶማሊያ ሰላምና መረጋጋቷ ከተመለሰላት ከኢትዮጵያ ይልቅ ከቱርክ፣ ኢራን ወይም ሳውዲ አረቢያ ጋር ስር የሰደደ ግንኙነት እንደምትመሰርትና ሀገራቱም ጉልህ የሆነ ተጽዕኖ እንደሚኖራቸው የእስካሁኑ ርብርባቸው ጠቋሚ ነው። ለዚህ አንዱ ምክንያቱ ደግሞ ኢትዮጵያ ተዋጊ ወታደሮችን ከማሰማራት ባለፈ ሶማሊያን መልሶ ለመገንባት በሚደረገው ጥረት ተዋናይ ለመሆን አቅም የሌላት መሆኑ ነው። እናም የሶማሊያ መረጋጋት ኢትዮጵያ በቀጠናው ባላት ሚናና ብሔራዊ ጥቅሞች ላይ ሌሎች ስጋቶች እንደሚወልድ መገመት ይቻላል። ኢትዮጵያ በደቡብ ሱዳን ቀውስ ላይ ያላት ዲፕሎማሲያዊ ጡንቻም እዚህ ግባ የሚባል አልሆነም። ሚናዋ ደካማ መሆኑን ማየት የሚቻለው ደግሞ በቀጠናው የዲፕሎማሲ ተፎካካሪዋ የሆነችው ኬንያ እምብዛም የዲፕሎማሲ የበላይነት ባላሳየችበት ወቅት ደካማ ሆና በመገኘቷ ነው። በአንጻሩ የደቡብ ሱዳኑ መሪ በወታደራዊና ጸጥታ ነክ ትብብር ከኢትዮጵያ ይልቅ ከግብፅ ጋር የተሟሟቀ ወዳጅነት መመስረታቸው የኢትዮጵያን መዳከም ይጠቁማል። ሁነኛ ማረጋገጫ ባይገኝለትም ግብፅ በጁባ ወታደራዊ ጦር ሰፈር ልታቋቁም እንደምትችል መናፈስ ከጀመረም ሰነባብቷል። ኢትዮጵያ ከጅቡቲ ጋር ያላት ግንኙነት አንጻራዊ መረጋጋት የሚታይበት በጅቡቲ ይሁንታ ብቻ ሳይሆን የኢትዮጵያ መንግስት ከሶማሌ ክልል ሽንሌ ዞን 300 ሺህ ኪዩቢክ ሜትር የሚገመት ንጹህ የመጠጥ ውሃ ለ30 ዓመታት በነጻ ስለሰጣት ጭምር እንደሆነም መዘንጋት የለበትም። የኢትዮጵያ ሌላው መፈናፈኛ የሱዳን ወደብ ነው። ሆኖም በወደቡ ርቀት ሳቢያ ሸቀጦችን ማስገባት አዋጭ የሚሆነው ለተወሰኑ የሰሜን ኢትዮጵያ አካባቢዎች ብቻ ነው። ያም ሆኖ ኢትዮጵያ በሱዳን ወደብ ላይ ጥገኛ ናት። የኢህአዴግ መራሹ መንግስት በእጅጉ የሚተችበትን ድንበር የማካለል ሂደት የመጨረሻ መስመር ለማስያዝ ይመስላል ሰሞኑን በመቀሌ ከተማ ከሱዳን ድንበር አካላይ ባለስልጣናት ጋር ዝግ ስብሰባ መቀመጡን ታዛቢዎች የብሔራዊ ደህንነት ተጋላጭነትን ለመቀነስ ከሚደረግ የሞት ሽረት ጥረት ጋር የሚያያዙትም ለዚሁ ነው። በጠቅላላው ወደ ውስጥ እንጂ ወደ ውጭ ባለማየቱ ክፉኛ የሚተቸው የኢትዮጵያ የብሔራዊ ደህንነትና ውጭ ጉዳይ ፖሊሲ ከምንጊዜውም በበለጠ ከባድ ፈተናዎች ተጋርጠውበታል። መንግስት ግን ቅድሚያ ብሔራዊ ደህንነትን የሚያስጠብቁ ሁነኛ ዲፕሎማሲያዊ ስራዎችን ከመስራትና አለው ባይነቱን ከማሳየት ይልቅ ስጋቶች ከተፈጠሩ በኋላ መልስ በመስጠት ላይ ብቻ ተወስኗል። በጥቅሉ ኢህአዴግ መራሹ መንግስት የብሔራዊ ደህንነት አጠባበቅና ዲፕሎማሲያዊ አካሄድ ቅጥ አምባሩ የጠፋበት ዘመን ላይ ተደርሷል ማለት ይቻላል። ለዋዜማ ሬዲዮ ቻላችሁ ታደሰ።
የኢትዮጵያ የውጭ ጉዳይ ፖሊሲ እና ብሔራዊ ደህንነት ፈተና ውስጥ መግባቱን የሚመለከተውን ዘገባ ነበር ቀደም ብላችሁ ያደመጣችሁት። አሁን ደግሞ የግብፅን የውጭ ጉዳይ ፖሊሲ ወደሚመለከተው ዘገባ እናልፋለን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በሳምንቱ መጨረሻ ኬንያን ጎብኝተዋል። በግብፅና በኬንያ የሁለትዮሽ ግንኙነትና በአካባቢያዊ ጉዳዮች ላይም ተነጋግረዋል። ግብጽ በአባይ ውሃ ዙሪያ ከኢትዮጵያ ጋር ለገባችበት ውዝግብ የተለያዩ የተፋሰሱን ሀገሮች ከጎኗ ለማሰለፍ ጥረት ስታደርግ ቆይታለች። የደቡብ ሱዳኑ ፕሬዝዳንት ካይሮን ጎብኝተዋል። የዩጋንዳው መሪም የግብፁን ፕሬዝዳንት ተቀብለው አነጋግረዋል።
ግብጽ ከኬንያ በተጨማሪ የታንዛኒያን ልብም ለማራራት ተንቀሳቅሳለች። ይህንን የግብጽ አዲስ የዲፕሎማሲ ስትራቴጂ ከሰሞኑ የፕሬዚዳንት አልሲሲ የኬንያ ጉብኝት ጋር አያይዞ አርጋው አሸኔ የሚነግረን አለው። አርጋው፣ የፕሬዚዳንት አልሲሲ የኬንያ ጉብኝት ከአባይ ውሃ ጋር ይያያዛል?
አዎ፣ ይህን ጥያቄ ለመመለስ በመጀመሪያ ግብጽ በአሁኑ ሰዓት ያለችበትን ሁኔታ መመልከት ያስፈልጋል። ለግብጽ የውጭ ጉዳይ ፖሊሲ በአሁኑ ሰዓት በጣም ወሳኝ የሚባሉ ሁለት ጉዳዮች ቢኖሩ አንዱ የጸጥታ ጉዳይ ነው። ሁለተኛው ደግሞ የአባይ ውሃ ጉዳይ ነው። ፕሬዚደንት አልሲሲ እንደሚታወቀው ከዚህ ቀደም የአባይን ውሃ ጉዳይ ችግር ለመፍታት ከኢትዮጵያ ጋር ባለው ውዝግብ ላይ ጉዳዩን ለእኔ ተዉት በሚል ለሕዝባቸው ቃል ገብተዋል በይፋ። በተለይ እንደተለመደው አንዳንድ የግብጽ ወታደራዊ ባለስልጣናትም ሲቪል ሹማምንትም በኢትዮጵያ ላይ አንዳች እርምጃ መውሰድ አለብን፣ አንድ ነገር ማድረግ አለብን፣ የተቃዋሚ ኃይሎችን መርዳት አለብን የሚል ሀሳብ ሲያቀርቡ ነበረ እና ይህንን የተለያዩ ወገኖች የሚያቀርቡትን ሀሳብ ለዘብ አድርገው በመያዝ ጉዳዩን እኔ ፈተዋለሁ ብለው ነበረና አሁን በየትኛውም አካባቢ በሚያደርጉት እንቅስቃሴ ፕሬዚደንቱ ይህንን የኢትዮጵያ እና የግብጽ የአባይ ውሃን ውዝግብ መፍትሄ ያስገኝልኛል ባሉት መንገድ ለመፍታት በሄዱበት ሁሉ ጥረት እንደሚያደርጉ በጣም በጣም ግልጽ ነው። ይህንን ደግሞ በድብቅ ሳይሆን በይፋም እየተናገሩት ነው። በሳምንቱ መጨረሻ ላይ በኬንያ ናይሮቢ ባደረጉት ጉብኝት ከፕሬዚዳንት ኡሁሩ ኬንያታ ጋር ይህንን ጉዳይ አንስተው ተወያይተዋል። ከግብጽና ኬንያን ከሚያስተሳስራቸው ነገሮች አንዱ የአባይ ውሃ ነው። ስለዚህ የአባይ ውሃ ደግሞ ለግብጽ ሕልውና ወሳኝ ነው እና ከጎናችን በመቆም ድጋፍ ታደርጉልናላችሁ ብዬ ተስፋ አደርጋለሁ ብለው በይፋ ነው ጥያቄ ያቀረቡት። የሚገርመው በኬንያና በግብጽ መካከል ያለው ግንኙነት ትንሽ ለየት ይላል ከሌሎቹ የምስራቅ አፍሪካ ሀገሮች አንጻር። በተለይ ኬንያ ፕሬዚዳንት አልሲሲ ከዚህ ቀደም የግብጽ የጦር ኃይሎች ኤታማዦር ሹም ነበሩ። በወቅቱ በስልጣን ላይ የነበሩትን ፕሬዚዳንት መሐመድ ሙርሲን ከስልጣን ገልብጠው ወደ ስልጣን ሲመጡ የኬንያው ፕሬዚዳንት ኡሁሩ ኬንያታ በይፋ ከተቃወሙ የአፍሪካ መሪዎች አንዱ ናቸው እና በፕሬዚዳንት አልሲሲና በፕሬዚዳንት ኡሁሩ ኬንያታ መካከል ያለው ግንኙነት ትንሽም ቢሆን የግል ቁርሾ ያለው ነበረ። ቢሆንም ግን ያው ግብጽ በስፋት በጀመረችው የዲፕሎማሲ ዘመቻ ኬንያንም ከጎኗ ለማሰለፍ ጥረት እያደረገች ነው። እንግዲህ ኬንያ ከግብጽ ጎን ትሰለፋለች ወይ? ይሄ ሌላ ራሱን የቻለ ትንተና የሚፈልግ ጉዳይ ነው። ግብጽ እየሄደችበት ያለው መንገድ በሁለት መንገድ ማየት ይቻላል። አንደኛው ከንግድ ጋር የተያያዘ ነው። ሁለተኛው የአባይን ውሃ ለግብጽ ጥቅም እንዲሆን ለማድረግ ከጎን ቆሙ የሚል ነው። ግብጽ ራሷን የምታየው ከሌሎቹ የአፍሪካ ሀገሮች በኢኮኖሚ የተሻለች ሀገር፣ ስለዚህም ለሌሎቹ የአፍሪካ ሀገራት በንግድ ጋር መተሳሰር፣ ኢንቨስትመንትን ማምጣት እንዲህ የመሳሰሉትን ነገሮች ማድረግ እችላለሁ ብላ የምትል ሀገር ናት። ይህንን እንደ ማበረታቻ እንደ incentive በማቅረብ ሀገሮቹ በአባይ ላይ ያላትን ፍላጎት እንዲደግፏት ለማድረግ ነው። በተለይ ይህን ትኩረቷን ያደረገችባቸው ሀገሮች ብዙዎቹ የአባይ ተፋሰስ አባል ሀገራት የሚባሉት በድምሩ አባይ ተፋሰስ ሀገራት የሚባሉት ወደ 11 ይጠጋሉ። እነዚህ ሀገራት አካባቢ የበለጠ ትኩረት ተደርጎ እየተሰራበት ነው በግብጽ በኩል። እንግዲህ ንግድን በተመለከተ ያላቸው ሀሳብ እንደሚታወቀው ግብጽ በአፍሪካ ውስጥ ያላት ተቀባይነት በጣም የተቀዛቀዘ እንደሆነ የተረዱ ይመስላል። በተለይ ፕሬዚዳንት አልሲሲ ይህንን በይፋ ከዚህ ቀደም ተናግረዋል። Sub-Saharan Africa የሚባለው ወይም ይሄ ጥቁር አፍሪካውያን ያሉበት የአፍሪካ አህጉር ክፍል ግብፅን እንደ ወዳጅ የማየቱ ነገር ብዙም እንዳልሆነ ግብጽ ውስጥ ተፈጥሮ በነበረው ቀውስና ከዛም በኋላ ባለው ነገር የአባይ ውሃ ላይ ኢትዮጵያ በፈረንጆች አቆጣጠር 2010 ላይ የህዳሴውን ግድብ እሰራለሁ ባለችበት ወቅት አንዳንድ የአፍሪካ ሀገሮች እሰይ እልል ያሉ አሉ እና ይህ ግብጽ በዚህ በ Sub-Saharan ወይም ከሰሃራ በታች ባሉት የአፍሪካ ሀገሮች ዘንድ ተቀባይነቷ ዝቅ ያለ መሆኑን ለመገንዘብ በቂ ማስረጃ ነበር እና ግብጾቹ ይህን ሁኔታ ለመቀየር የሻርም አልሼኩን ጉባኤ ጠርተዋል። ከዛም በፊት የሁለትዮሽ ግንኙነት በማድረግ ከበርካታ የአፍሪካ ሀገሮች ጋር ውይይት አድርገዋል። በነገራችን ላይ ፕሬዚዳንት አልሲሲ ወደ ምዕራብ አፍሪካ ሰፊ ዘመቻ እያደረጉ ነው የነበረው። አሁን ግብጽ የሊቢያን ቀውስ ለመፍታት ጥረት እያደረገች ነው። በሌሎች አህጉራዊ ጉዳዮችም ላይ በሰፊው እየተሳተፈች ያለች ሀገር ናት። በዚህ የዲፕሎማሲ አቅማቸውን በጣም ለማጎልበት እየሞከሩ ነው ያሉት። ይህንን ነው ማለት የሚቻለው እና በኬንያ ያደረጉት ጉብኝት ለኬንያ የኢኮኖሚ ትስስር ለመፍጠር አንደኛው ነው እና ኢንቨስትመንት እናመጣለን፣ በሁለቱ ሀገሮች መካከል ንግድ እንዲሻሻል አደርጋለሁ ብለዋል። ከዛ ባሻገር የአባይ ጉዳይ በይፋ ስለተነሳ ጉብኝቱ በቀጥታ ይያያዛል ማለት ይቻላል።
ሌላው ግብጽ ታንዛኒያን የማግባባት ስራ እየሰራች ነው የሚል መረጃ አለን። ይህ ምን ያህል ተጨባጭ መረጃ ነው?
አዎ፣ ቀደም ሲል ለኬንያ እንደገለጽኩት ከታንዛኒያም ጋር ያለው ግንኙነት፣ ታንዛኒያ በእርግጥ በተለይ የውጭ ጉዳይ ሚኒስትሯ ከዚህ ቀደም የነበሩት አንድ ወቅት ግብፅን ደግፈው አስተያየት በመስጠታቸው ብዙ የመገናኛ ብዙሃን ላይ የውዝግብ ምክንያት ሆነው ነበረ። ዞሮ ዞሮ ታንዛኒያን እንደዚሁ ከአባይ ጉዳይ ጋር በተያያዘ ከግብጽ ጎን እንድትቆም ጥረት ሲደረግ ነበረ። ታንዛኒያን ለማድረግ የተሞከረው ፕሬዚዳንት አልሲሲ ወደ ታንዛኒያ ሄደው ሳይሆን የአፍሪካ ህብረት ጉባኤ በቅርቡ በተካሄደበት ወቅት የግብፁ ፕሬዚዳንት አልሲሲና የታንዛኒያው ፕሬዚዳንት ማጉፉሊ ተገናኝተው ነበረ እና በተገናኙበት ወቅት ይህን ጉዳይ በይፋ ተነጋግረዋል። ግብጽ እስከ 200 ሚሊዮን ዶላር የሚደርስ በቆዳ ሴክተር ላይ ያተኮረ የኢንቨስትመንት ፕላን እንዳላት እና ይህንን ወደ ታንዛኒያ ለማምጣት እየተዘጋጀች እንደሆነ ፕሬዚዳንት አልሲሲ ተናግረዋል። ታንዛኒያም እንግዲህ በልዋጩ ከግብጽ ጎን እንድትቆም ድጋፍ እንድታደርግ በዚሁ አጋጣሚ ጥረት አድርገዋል። ይህንን ማንሳት ይቻላል እና በታንዛኒያ በኩል ለማግባባት ተደርጓል የሚባለው መረጃ በጣም ትክክል ነው።
የግብጽ አዲስ የዲፕሎማሲ ጥረት ለኢትዮጵያ ፈታኝ ሁኔታ እንዲከሰት ሊያደርግ ይችላል? በአጭርና በረጅም ጊዜስ ውጤቱ ምን ሊሆን ይችላል?
እንግዲህ ይህ የግብጽ አዲስ ዲፕሎማሲ ለኢትዮጵያ ስጋት ነው ወይ የሚለውን ለመመልከት ስንሞክር ቀደም ሲል የጠቀስኳቸው ጉዳዮች አሉ። ግብጽ አገሮቹን ከጎን የቆሙ ስላለች፣ አገሮቹም ከጎኗ ስለቆሙ በቀላሉ ግብጽ የምትፈልገውን ማግኘት ትችላለች ወይ ብሎ መደምደም ያስቸግራል። ግን ግብጽ ይሄ ከምታደርጋቸው ዘርፈ ብዙ የዲፕሎማቲክ ጥረቶች አንዱ ነው። በተለያየ መንገድ በይፋና በስውር የምታደርጋቸው እንቅስቃሴዎች አሉ። ግብጽ አንድና ትልቅ ተስፋዋ ኢትዮጵያን በግብጽ ውሃ ላይ እንዳሻት እንዳትሆን የሚያደርግ አንዳች የሆነ አዲስ ስምምነት መፈጠር አለበት፣ በዓለም አቀፍ ደረጃ የውሃ አጠቃቀም ሌላ ስምምነት መደረግ አለበት የሚል ነው። ይህ እንግዲህ በጣም የዘገየ የመፍትሄ ሀሳብ ነው። እንደሚታወቀው በ2010 በዩጋንዳ ኢንተቤ የተፈረመው ስምምነት ከዚህ ቀደም የነበሩትን ትልልቅ የአባይ ውሃ ስምምነቶች፣ በተለይ ለግብጽና ለሱዳን ያደሉ የነበሩትን ስምምነቶች በመሰረዝ የአባይ ውሃ አጠቃቀም ላይ የተፋሰሱ ሀገራት የማልማትና የመጠቀም መብት እንዳላቸው የሚያረጋግጥ አዲስ ሕግ ነው። ይህንን ሕግ ሱዳንና ግብጽ አልተቀበሉትም። ብዙዎቹ የተፋሰሱ ሀገሮች ግን ሕጉን ከመቀበል አልፈው በአገሮቻቸው ተቀባይነት እንዲያገኝ ወይም ratify እንዲደረግ በማድረግ ገፍተውበታል እና ይህ ለግብጽ ትልቅ ሽንፈት ነው የነበረው። ግን ግብጾች ይህ በር የመጨረሻው አይደለም፣ የተዘጋ አይደለም። ስለዚህ ጉዳዩን አንደኛ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰድ እና ይህ ጉዳይ የልማትና የውሃ ጥያቄ ብቻ ሳይሆን ከግብጽ የህልውናና የጸጥታ ጥያቄ ጋር ስለሚያዝ የጸጥታው ምክር ቤት ሊያየው የሚገባ ጉዳይ ነው የሚል መከራከሪያ ሀሳብ አላቸው። ዞሮ ዞሮ የህዳሴው ግድብ ግንባታ እንደቀጠለ ነው። ስለዚህ ይህንን ማስቆም ቀላል ላይሆን ይችላል። ይሁንና ግድቡ ከተሰራም በኋላ በግድቡ ማስተዳደር ላይ፣ በግድቡ የውሃ የመያዝ አቅም ላይ፣ ግድቡ ውሃ የሚለቅበት አሰራር እንዴት መሆን አለበት የሚሉ ጉዳዮች ላይ ግብጾች እጃቸውን እንዴት ማስገባት እንደሚችሉም ይህንንም እንደ ሁለተኛና እንደ ሶስተኛ አማራጭ እያሰቡበት ነው ያሉት እና ለዚህ እንዲረዳቸው በመጀመሪያ ደረጃ በአፍሪካ ደረጃ ያላቸውን ተቀባይነት ማስተካከል አለባቸው። የአፍሪካ ሀገራቱ ይህንን የግብጽ ስጋትና አደጋ እንዲረዱ ለማድረግ ነው አንዱ ትልቁ ጥረት። ከዛ በዘለለ ግብጽ ሀገሮቹን በንግድና ኢንቨስትመንት ነው ለማማለል የምትሞክረው። ይህ በእርግጥ እንደ እውነቱን ለመናገር ግብጽ የዛን ያክል የሚያኩራራ የኢኮኖሚ ሁኔታ ላይ ሆና አይደለም። በንጽጽር ሲታይ ከብዙዎቹ የአፍሪካ ሀገሮች የተሻለ ትልቅ ኢኮኖሚ ያላት ሀገር ናት ግብጽ። ይሁንና ግን ግብጽ በሀገሪቱ ላለፉት ዓመታት በነበረው አለመረጋጋት እና ሌሎችም ችግሮች ሳቢያ ከፍተኛ የኢኮኖሚ ችግር ውስጥ ያለች ሀገር ናት። በብዙ መለኪያዎች የግብጽ ኢኮኖሚ ጤናማ የሚባል ደረጃ ላይ አይደለም ያለው። እንደሚታወቀው ግብጽ የተወሰኑ ነገሮችን ከውጭ በማስገባት ጥገኛ ሀገር ናት። ስለዚህ የዛን ያክል ገንዘብ ተርፏት ወደ ሌሎቹ የአፍሪካ ሀገሮች የምትረጨውና ሌሎች ሀገሮችን ሊያማልል የሚችል የኢንቨስትመንት መጠን ማውጣት ትችላለች ወይ? ትንሽ አስቸጋሪ ነው።
ይሁንና ግን አንድ ነገር ማድረግ ይችላሉ። ባላቸው የኢንቨስትመንት አቅምና ልከኛ በሆነ እንቅስቃሴ ከሌሎቹ አፍሪካ ሀገሮች ጋር በንግድም ሆነ በኢንቨስትመንት በመንቀሳቀስ አንድም የግብፅን ኢኮኖሚ መደገፍ ይቻላል። ከሚደረገው ኢንቨስትመንት የግብፅ ኢኮኖሚ የተሻለ ጥቅም ሊያገኝ ይችላል። ይህንን ኢንቨስትመንት የሚቀበሉ ሀገሮችም ድጋፍ በማግኘታቸው በሀገር ውስጥ ያላቸው የኢኮኖሚ ሁኔታ ሊሻሻልላቸው ይችላል። ስለዚህ ይህ አንዱ ነገር ነው። ግን የግብፅን ኢኮኖሚ ተአምር ይሰራል ብሎ መጠበቅ ትንሽ ስህተት ሊሆን ይችላል። በኢትዮጵያ በኩል ስጋት የሚሆነው ምንድን ነው? ግብፅ በየዘርፉ እያደረገች ያለችውን ይህንን የዲፕሎማሲ እንቅስቃሴ ሊመክት የሚችል ወይም ደግሞ ሊቋቋም የሚችል ምንም አይነት እንቅስቃሴ አለ ለማለት አያስደፍርም። በኢትዮጵያ መንግስት በኩል እንግዲህ ግድቡን በመስራት እና ያው ግድቡ የሚታይ ነው። ስለዚህ ምንም ዲፕሎማሲ አያስፈልገውም የሚል መደምደሚያ ላይ የተደረሰ ይመስለኛል። ግን ያ በቂ ላይሆን ይችላል። ከዛ ውጪ ጠንከር ያለ ዲፕሎማሲ ይፈልጋል። ከሰሞኑ የኢትዮጵያ የውጭ ጉዳይ ሚኒስቴር እንግዲህ አዲስ አምባሳደር ወደ ካይሮ እንደሚልክ ይፋ አድርጓል እና ሰይሟል። አምባሳደር ታዬ አጽቀሥላሴ የረጅም ጊዜ ልምድ ያላቸው ዲፕሎማት ናቸው። በውጭ ጉዳይ ሚኒስቴር ውስጥ በአንድ ወቅት ሶስተኛ ሰው የሚባሉ ሰው ናቸው። እሳቸውን ወደ ካይሮ ተመድበዋል። ከዚህ ቀደም በግብጽ በኩል የምናደርገው ዲፕሎማሲ ምን ያክል የተሳካ ነበረ የሚለውን እንግዲህ በዝርዝር ማየት ይቻላል። ያን ያህል የሚያኮራ አይደለም ነው የኢትዮጵያ መንግስትም መደምደሚያ፣ ሌሎችም የሚሰጡት አስተያየት። ስለዚህ እንግዲህ አሁን አዲስ አምባሳደርና ልምድ ያላቸው አምባሳደር ሲመደቡ አዝማሚያው በግብጽ በኩል ሰፊ የዲፕሎማሲ ስራ መስራት አለብን ነው። ግን ከግብጽ ባሻገር በዓለም አቀፍ ደረጃ የአባይን ውሃ በተመለከተ ኢትዮጵያ እምብዛም የምታደርገው የዲፕሎማሲ እንቅስቃሴ የለም። ግድቡ በእጃችን ነው፣ ብዙ አያስፈልገንም የሚለው ላይ መደላደል ይታያል እና ይህ ቀደም ሲል ያደመጥነው የቻላቸው ታደሰ ዘገባ ላይ የኢትዮጵያ የውጭ ጉዳይ ፖሊሲ ከገጠሙት ፈተናዎች ውስጥ እንደ አንዱ ተነስቶ ሊታይ የሚችል ነው። የኢትዮጵያ የውጭ ጉዳይ ፖሊሲ እንግዲህ ያለፉትን ዓመታት ይሄን ውጤት አስገኝቷል፣ ይሄኛው ጉድለቶች አሉበት ብሎ መገምገም ይቻላል። ይሁንና ግን የውጭ ጉዳይ ፖሊሲን በየጊዜው እንደየአካባቢው ተጨባጭና እንደ ዓለም አቀፉ ተጨባጭ ሁኔታ መከለስና መመልከት ይቻላል። የኢትዮጵያ የውጭ ጉዳይ ፖሊሲ አሁን በዚህ ሰዓት በእርግጠኝነት ቆም ተብሎ በድጋሚ ሊታይ የሚችልበት ደረጃ ላይ ነው ብዬ መናገር እችላለሁ። ስለዚህ ለኢትዮጵያ በአጭርም ይሁን በረጅም ጊዜ ስጋት አለ። በተለይ በዓለም አቀፍ ደረጃ ግብጽ በስፋት የጀመረችው የዚህ የዲፕሎማሲ እንቅስቃሴ ሄዶ ሄዶ ኢትዮጵያን ሌላ አይነት ውዝግብና ክርክር ውስጥ ሊያስገባት ይችላልና እነዚህን አይነት ክርክሮችን በይፋ እና በአሸናፊነት ለመወጣት የሚቻለው ሰፋ ያለ ተጨማሪ የዲፕሎማሲ ስራ ሲሰራ ነው የሚሆነው። እንግዲህ እነዚህን ሁሉ ነገሮች ስንል ከሁሉ በላይ ላሰምርበት የምፈልገው በኢትዮጵያ ያለው መንግስት በሀገር ቤት አፋኝና ጨቋኝ መንግስት መሆኑ ጠንካራ የውጭ ጉዳይ ፖሊሲ እንዳይኖረው ያደርጋል። ተጋላጭነቱን በተለይ ያጎላዋል። ሁልጊዜም ከውጭ ለሚመጣ ነገር መደንበር ይኖራል። ይህ ደግሞ ሊስተካከል ሊሻሻል የሚችለው በሀገር ቤት ህዝብ የሚወደው ህዝብ የሚደግፈው ጥሩ አስተዳደር ሲኖር ነው። ስለዚህ በኢትዮጵያ ያለው ውስጣዊ ችግር ሁልጊዜም የውጭ ተጋላጭነታችንን ያጎላዋል። ይህ ደግሞ ባለፉት ረጅም ዓመታት በኢትዮጵያ ፖለቲካ ሂደት ውስጥና በዲፕሎማሲ ግንኙነት ውስጥ ደጋግሞ ደጋግሞ የታየ ነው። አሁን ዛሬ በስልጣን ላይ ያሉት በኤርትራም በኢትዮጵያም ስልጣን ላይ ያሉት ቡድኖች ወደ ስልጣን እንዲመጡ አንዱ የረዳቸው ነገር በሀገር ቤት ያለው አስተዳደር ችግር የፈጠረውና ይህንን ደግሞ ለመቋቋም የሚያስችል በቂ ውጭ ዲፕሎማሲ ባልነበረበት ሁኔታ ነው። ይህ እንደው ብቸኛ ምክንያት ላይሆን ይችላል፣ ግን አንዱ ምክንያት ተደርጎ መወሰድ አለበት። አሁንም ቢሆን ዛሬም ኢትዮጵያ በአፋኝ አገዛዝ ውስጥ ነው ያለችው። ይህ አፋኝ አገዛዝ የውጭ ጉዳይ ፖሊሲውን ጽፎ መከለስ ብቻ ሳይሆን በሀገር ቤት ያለውን የፖለቲካ ሁኔታ፣ የሰብአዊ መብት አያያዝ በእጅጉ በእጅጉ ማሻሻል ጠንካራ ሀገር ለመፍጠርና ጠንካራ ኢትዮጵያን ለመፍጠር ይረዳል። አለበለዚያ ሁልጊዜም ስጋቶችና የደህንነት አደጋዎች እንደተደቀኑብን ይቀጥላሉ ብዬ መናገር እችላለሁ።
ለዛሬ ያዘጋጀነው የዋዜማ መጽሔት መሰናዷችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ አድምጡ። ለወቅታዊ ኢትዮጵያ ነክ የመረጃ ፍላጎታችሁ ምርጫችሁ ዋዜማ ሬዲዮ እንዲሆን እንጋብዛለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።